ሁላችንም ያለፈ ታሪክ አለን። የአንዳንድ ሰዎች ከባድ ነው፣ የአንዳንድ ሰዎች normal ነው። ግን ያ ማለት ይህን ቪዲዮ ከመጀመራችን በፊት ያለፈ ህይወት የለም ማለት አይደለም፣ ወይም አልነበርም ማለት አይደለም፣ ወይም እንረሳዋለንም ማለት አይደለም። ግን ያለፈ ህይወታችንን ለማሸነፍ አሁን ላይ ለመኖር ምን እናደርጋለን ወይም እንዴት አድርገን እንለቀዋለን በሚለው ነው ዛሬ የምናወራው እንጂ የለም ማለትም አንችልም። እውነቱን ልንገርህ፣ ይህ ቪዲዮ ከመጀመራችን በፊት ሁላችንም አሁንም ድረስ የሚያሳድደን የድሮ ታሪክ አለ። ግን እንዴት ነው እዛ ነገር ላይ deal የምናደርገው፣ እንዴት ነው የምናሸንፈው የሚለው ነው። እኔ በልጅነቴ ነው እናትና አባቴ የተፋቱት፣ like 11 ዓመቴ ምናምን I guess፣ እና exact time ኡን 11 ዓመቴ ነው ምናምን መሰለኝ። እና ከመለያየታቸው በፊት ራሱ ማየት የለብኝ ብዙ ነገር አይቻለሁ። እንደ ልጅ ማየት የለብኝ fight ኦች፣ ጭቅጭቆች። አሪፍ የሆነ ፍቅር ያለበት ቤት ውስጥ ከሆንክ ይህን personal አታውቀውም። ቤተሰብ ውስጥ ስትኖር ታውቀዋለህ። እያንዳንዱን pain የልጅነት ህይወት አሁን ያለውን እንዴት እንደሚቀርጽ ታውቀዋለህ። እና የተለያዩት በዛ አመት ላይ ነበር እና አሁንም ድረስ ብዙ ጊዜ ማወርቸዋለሁ። ፍቅር የለም የምል ሰው ነበር። ብዙ ጊዜ አውርቼዋለሁ እዚህ ላይ እና ምክንያቱም የልጅነት trauma ነበር። ያንን heal አድርጌዋለሁ። ከዛ በተጨማሪም አንድ ቀን እየሮጥኩ ጠዋት ላይ የሆነች ልጅ አይኔ እያየ፣ straight አይኔ እያየ በሲኖ ስትመታ አይቻለሁ። I think FSR ነው መሰለኝ። FSR መቷት literally ስትሞት ሰውነቷ ግልብጥብጥ ተላልጦ አጥንቷ የሆነ በቃ የሆነ ጎማ መስሎ ሙሉ ሰውነቷ ድቅቅ ብሎ ማየት የለብህ horror የሚመስል ነገር በአይኔ በብረቱ አይቻለሁ። እና ከዛ ጊዜ በኋላ መሮጥ የጠላሁበት ጊዜ ነበር። ይህንንም heal አድርጌያለሁ። ባህላዊ የትምህርት ቤት experience በጣም ከባድ ነበር። በተለይ high school፣ elementary ላይ ምናምን normal ተርብ ነበር፣ ግን high school ላይ በሰውነቴ በጣም የተመታ ሰውነት ያዝኩበት ጊዜ ነበር። እና የዛ ጊዜ የሆነ በቃ የተመቱ ነገሮች ምናምን ነበር የማደርገው እና የዛ ጊዜ በቃ ሰው ልጆች የሚተርቡ ነበር፣ ሴቶች ሳይቀር mood ይዙብኝ ነበር ታውቃለህ። እና በጣም ብዙ ማሳለፍ ማልፈልገውም ጊዜ ማሳለፍ ያለው high school ውስጥ። ከዛ በኋላ 11ኛ ክፍል፣ 12ኛ ክፍል ላይ ጅም ምናምን ጀመርኩኝ እና የራሴ ሰውነት ማስተካከል፣ ራሴ ጋር ትኩረት ማድረግ ጀመርኩኝ። መጽሐፍ ማንበብ ጀመርኩኝ። እምነቴ ላይ ትኩረት ማድረግ ጀመርኩኝ እና እነዚህን ጥሩ ልማዶችን እያደረኩ physically ቢቀይረኝም ውስጤ ላይ ያለውን አንድ ያልቀየረው ነገር ነበር። የድሮ ህይወቴን መርሳት አልቻልኩም ነበር። እነዛ trauma ዎች still አሁን ድብቅ ያደረጉኝ ነበር እና የተሻሻለው ጥሩ ነገሮችን ማድረግ የጀመርኩት የእውነት ሙሉ ለሙሉ አሁንም ነገር ሙሉ ለሙሉ አሁን ላይ መኖር ሲጀምር ነው። ወይም አሁን ላይ just አሁን ላይ ከመምጣታችን በፊት መጀመሪያ እንረዳ ምን ማለት ነው። አሁን ላይ ያለፈ ህይወታችን እንዴት ጥለን ወደፊት መራመድ እንችላለን። ልክ በዚህ መጽሐፍ analogy የያዘው ይሄ ያንተ መጽሐፍ ነው እንበል። በቃ ያንተ መጽሐፍ ነው ይሄ መጽሐፍ እና ይሄ መጨረሻ ህይወት ነው። ይሄ ግን የጀመርክበት እዚህ አካባቢ ላይ ያለው ነገር በሙሉ pain ነው ለአንተ፣ ወይም በቃ እዚህ አካባቢ የነበረው ነገር በሙሉ ከባድ ነበር ያንተ ህይወት እና ጠባሳ ፈጥሮብሃል እዚህ ጋር። ግን አሁን አንተ እዚህ ላይ ነህ አሁን እንበልና አሁን አንተ የተመለስክ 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 እነዚህን ነገሮች እያሰብክ፣ ያሳለፍከውን እያሰብክ፣ ያሳለፍከውን እያሰብክ የተመለስክ የተመለስክ የምትኖር ከሆነ ከባዱና ምርጡ ህይወት ላይ ከዚህ በኋላ ያለው ያመልጥሃል ማለት ነው። በዚህ ያዘው፣ ከዚህ በኋላ ያለው ያመልጥሃል። እዚህ ጋር አንተ ግን ተመልሰህ ያለፈ ህይወትን የምታይ ከሆነ፣ በዚህ በኩል ያለው pain ከሆነ እና ከባድ ነገሮች ምናምን ያሳለፍ challenge ኦች፣ ጠባሳ ነገሮች ከሆኑ፣ መልሰህ እነዚህ ነገሮች የምታስተውል ከሆነ፣ እነዚህ ጋር ያሉ ነገሮች አሁን ያለውን አንተ affect የሚያደርግ ከሆነ ይህ ሁሉ ምርጥ ህይወት ያመልጥሃል። አሁን እኛ እየጻፍን ነው። በቃ ህይወታችን የምንጽፈው እኛ ራሳችን ነን። እኛ literally ነጻ ፍቃድ የተሰጠን ከፈጣሪና የምትጽፈውም የምትጸድቀውም የምትኮነነውም በራስ ስራ ነው። ገብቶሃል? እና የምትጽፈው ህይወትህ ራስህ ሆነ ሳለ አሁንም እየተመለስክ ያለፈውን ህይወትን ከእንደ አዲስ ከእንደ አዲስ ከእንደ አዲስ የምታነብና አሁን ያለውን አንተ affect እንድታደርግለት የምትፈቅድ ከሆነ የወደፊቱንም ህይወት ታበላሸዋለህ፣ አሁን ያለህንም ሰላም ታጣለህ። በዚሁም ልክ ያዝልኝ፣ የወደፊቱም አንተ real ነው ማለት አይደለም። የባለፈው አንተ እንደነገርኩ ጥለናል፣ የወደፊቱም አንተ ጥለናል ማለት አይደለም። ግን በመሀል ያለው ነገር ነው ዋናው፣ ወይም አሁን ላይ ያለው ነገር ነው ዋናው። ቅድም እንደነገርኩ የመጀመሪያው ይሄ matter አያደርግም፣ ይሄ matter አያደርግም። ግን አሁን አንተ ያለህበት ነገር ነው ይህን የሚጽፈው። ገብቶሃል አይደል? እና ይሄ ነው በቃ የሁላችንም ህይወት። ሁላችንም አሁን የኋላው ህይወት የሚያስቆም ከሆነ በቃ exactly የባለፈውን ህይወት እየኖርክ ነው። አሁን ላይ የምታደርገው፣ አሁን ላይ የምትጽፈው፣ አሁን ላይ የምታደርገው ነገር ነው የነገ legacy ን build የሚያደርገው፣ ያለፈውን ነገር እንድረሳ የሚያደርግህም። እና ታዲያ እንዴት ነው አሁን ላይ መኖር የምችለው እና የወደፊት ህይወቴንም የድሮ ህይወቴንም መርሳት ትቼ አሁን ላይ ትኩረት ማድረግ የምችለው እንችላለን። መጀመሪያ ከዛ በፊት አንድ action ልስጥህ። አሁን ለምሳሌ ያለፈ ህይወት ያሳለፍከውን ጠባሳ ወይም ከባድ ነገሮች ያሳለፍከውን አስብ እና ይምጡ፣ በቃ አይምሮ ላይ ይምጡ፣ ልቀቀው፣ ይምጡ፣ ወደ ውስጥ ይግቡ እና ተው፣ ያን ያህል አትጨናነቅበት፣ ይምጡ፣ አስታውስ እስቲ ያሳለፍከው የልጅነት ጠባሳ አንድ ነገር አስታውስ እና አሁን ያንን ያዘውና አሁን ይህን actionable step እናደርጋለን። እኔ ጋር 60 ሰከንድ የምናደርግ፣ 60 ሰከንድ፣ 1 ደቂቃ ብቻ በቃ ሙሉ ለሙሉ ትንፋሽ እናይና ሰውነታችን ላይ ትኩረት እናደርጋለን። 4 ሰከንድ በአፍንጫ ወደ ውስጥ ተነፍሳለህ። ያዝ ታደርገዋለህ ሆድ ላይ። ወደ ውስጥ ካስገባ በኋላ በአፍህ ቀስ አድርገህ ታስወጣዋለህ። እኔ ጋር አብረን እንሰራለን። 60 ሰከንድ፣ 1 ደቂቃ ብቻ። አንድ እጅህን ደረት ላይ፣ አንድ እጅህን ሆድ ላይ እና ወደ ውስጥ ስታስገባ እጅህ ሆድህ እጅህን ሲገፋው በቃ አስተውል። ወደ ውስጥ ሲገባው እና ስታስወጣ ደግሞ ወደ ውስጥ ሲገባ። እንጀምር። ከዛ ለራስ አሁን ላይ እየኖርኩ ነው፣ አሁን ላይ እየኖርኩ ነው ብለህ ለራስ ንገረው። አሁን ላይ እየኖርኩ ነው፣ አሁን ላይ እየኖርን ነው፣ አሁን ላይ ነው ያለ ነው። እስቲ ሙሉ ሰውነት ላይ ትኩረት አድርግ። እስቲ የእግር ጥፍር ይሰማ። የእግር ጥፍርህን እስቲ አስተውል። Just ጥፍር ጥፍር ሳይሆን በቃ የእግር ጣቶችን አስተውለው እስቲ። ጊዜ ይሰጣል። እስቲ ከዛ እጅህን ከዛ ሆድህን ልቀቀው፣ አትያዘው፣ ልቀቀው። ከዛ ፊትህን relax አድርገው ፊትህን። በቃ አሁን ሰውነትህም ትንፋሽህም ሁሉ ነገር አሁን ላይ እየኖረ ነው። አሁን ራስን ተቆጣጠርክ ማለት ነው። ከዚህ በኋላ አንድ task፣ አንድ ቀለል ያለች task፣ whether መጽሐፍ ማንበብ ሊሆን ይችላል፣ walk ማድረግ ሊሆን ይችላል፣ ለጓደኛህ መደወል ሊሆን ይችላል። አንድ important ወደ ጂም መሄድ ይችላል፣ ስራ መስራት ሊሆን ይችላል፣ ወይም ጥናትም ሊሆን ይችላል። አንድ important የሆነ task አድርግ። አሁን ላይ ከኖርክ በኋላ አንድ important የሆነ task አየው። እንደዚህ ነው ያለፈ ህይወት የምታሸንፈው። ይመጣል of course፣ እውነቱን ነው የምናገረው። እንዳነገርኩ ያለፈ ህይወት አይምሮ ላይ የማይረሳ ነገር ያለፈ already ሁሉ ነገር አለ። ግን ልክ እንደ memory ነው ወይም እንዳለፈ ነገር ነው ማየት ትችላለህ። ግን አሁን ያለውን ህይወት እንዲይዘው ወይም እንዲመራው አትፍቀድለት። እና እንደነገርኩህ አሁን የባለፈው ህይወት ሲመጣ፣ ያለፈው ህይወት ሲመጣ ትንፋሽ ላይ ትኩረት አድርግ፣ ሰውነት ላይ ትኩረት አድርግ፣ ለራስህ ንገር፣ አሁን ላይ እየኖርኩ ነው በል። ከዛ ራስህን ከተቆጣጠርክ በኋላ አንድ task ጨርስ፣ አንድ task ጨርስ። የእውነት ጸሎትም ሊሆን ይችላል። ከዛ በኋላ ማንበብ ሊሆን ይችላል። በቃ አሪፍ የሆነ task ራስን ከተቆጣጠርክ በኋላ አሪፍ የሆነ task ስራ። ብቻ ግን ያለፈ ህይወት አለ፣ ግን የአሁኑን ህይወትህ እንዲመራው አትፍቀድለት። እና እንደዚህ ነው የምታሸንፈው። እና ይህን ቪዲዮ value ካገኘበት ሁለት ነገር ብቻ አድርግልኝ፣ like እና የትኛውም ሀሳብ story ምንም ነገር ቢሆን በቃ comment፣ ምንም ነገር ቢሆን ለአልጎሪዝም ይረዳኛል። Comment ማድረግ እንዳትረሳ። ለእኔ ጋር personally መገናኘት ትፈልግ ከሆነ link description ላይ አለ። መልካም ምሽት።